የተማሪው ጸሎት። ድርሰት ደረጀ በላይነህ። የተማሪው ጸሎት። እናቱ ወደ ቤተ ክርስቲያን እንደሄደች ያየው ሕፃን ሮጦ መኝታ ቤት ገባና በሩን ዘጋው። ወዲያው እናቱ ስታደርግ እንዳየው ግድግዳ ላይ ከተለጠፈው የመድኃኔዓለም ምስል ስር ተንበረከከ።
አንተ የእናቴ አባት ስለሆንክ አያቴ ነህ አይደል? አያት ደግሞ ጥሩ ነው።
ዝም ብሎ ምስሉን እያየ መናገር ቀጠለ ሕፃኑ።
በቀደም ቡሄ የጨፈርንበትን ሳንቲም እማዬ ወሰደችብኝ። እኔን ሳንቲም እንዳትሰርቅ ስትለኝ እሺ እያልኳት እሷ ግን ወሰደችብኝ። ጓደኞቼ እነ ሮቤልና ሰለሞን ግን አልተወሰደባቸውም። ደሞ የወሰደችብኝ ደብተር መግዣ ይሆናል ብላ ነው። የሮቤል እናት ግን በዚህ ዓመት ዶክተር አብይ ደብተር ይገዛላችኋል ብለዋል። እኔም በዚህ ዓመት ትምህርት እጀምራለሁ። እባክህ ለእናቴ ቤተ ክርስቲያን ውስጥ ንገራት። ብስኩትና ከረሜላ መብላት እፈልጋለሁ። ጓደኞቼን እየለመንኩ መብላት ሰልችቶኛል።
ከውጪ የእግር ኮቴ ሰማና ደነገጠ። ወደ ኋላ ዞር ብሎ አየ። እናቱ ከመጣች አንጠልጥላ ታስወጣዋለች። ጆሮውን ተክሎ አዳመጠ። እህቱ ፌቨን ናት።
ሳሚ የት ሄዶ ነው? ሲንቀለቀል ደግሞ መኪና እንዳይገጨው
ስትል ሰማትና ሳቁ መጣ።
መድኃኔዓለም አጠገቤ እያለ መኪና ይገጫል ትላለች።
ድምፁን ቀንሶ ለራሱ አጉተመተመ።
አሁን ለእንቁጣጣሽ አበባ የሚስልልኝ በቃሉም የለም፣ ሞቷል። አንተ ነው የወሰድከው አይደል? እናንተ ጋር ችቦና ሆያ ሆዬ አለ እንዴ? አንተ ጋር ሲመጡ ስንት ብር ትሰጣቸዋለህ? ብሩን ምን ያደርጉበታል? በቃሉ ጥሩ ልጅ ነበር። አምና አበባ የሰራልኝ እርሱ ነበር። ክንፍ ያለው መልአክ ነበር የሳለልኝ። እርሱ መቼም አንተ ጋር ሲመጣ ክንፍ ያወጣል። ለእኔም ክንፍ ብታወጣልኝ ደስ ይለኛል። ታክሲ ውስጥ ወያሎቹ ይከፍላል ወይም አስወርጂው እያሉ ያሳቅቁኛል። እናቴንም በሌላ ታክሲ ሂጂ እያሉ ያበሳጯታል። ያኔ ልቤ ድው ድው ይላል። ዶክተር አብይ ለልጆች ታክሲ እንዲገዛልን ንገረው
አለና ቆም ብሎ አየው መድኃኔዓለምን። የበግ ግልገል ታቅፎ ቆሟል።
እኔ ግን ከበግ የበለጠ ድመቴን እወዳታለሁ። ማታ ማታ በተኛሁበት መጥታ ታቅፈኛለች፣ ታሞቀኛለች። ጅብ ከመጣ ግን ገና ድምፁን ስሰማ እናቴ ስር እገባለሁ። አንተ ያቀፍካትን ግልገል ስታድግ ታርዳታለህ እንዴ? እባክህ አትረዳት፣ ታሳዝናለች። የሮቤል አባት ግን ጨካኝ ናቸው። ቤታቸው ያደገችውን በግ ለፋሲካ አረዷት። አንተ ከሞት የተነሳበት ቀን ነው ብሎ እርሷን አረዷት። የዛን ዕለት ሮቤል ሲያለቅስ ነው የዋለው። በጣም ይወዳት ነበር እኮ። ማታ ግን ስጋዋን በልቷል። በግ ሳይታረድ ስጋ መፍጠር አትችልም እንዴ? በእናትህ ሞክር። ዶክተር አብይ ደስ የሚለኝ በግ አያርድም፣ ሰላም ፍቅር ነው የሚለው። መግደል መሸነፍ ነው ሲል አልሰማኸውም? ለሕፃናት የትምህርት ቤት ቦርሳ ሲሸልም በቲቪ አይቼዋለሁ። ዘንድሮ ትምህርት ቤት ስገባ ዶክተር አብይ የሚሰጠንን ቦርሳ ነው የሚይዘው። የኔ እህት ሰላም ግን ትምህርት ቤት የገባችው የአጎታችንን ልጅ አሮጌ ቦርሳ ይዛ ነው። አንተንም ዶክተር አብይንም አመሰግናለሁ። በቀደም ይህንን ስሰማ ቆንጆ መዝሙር ዘምሬልሃለሁ። ምስጋና ይገባሃል፣ ምስጋና ይገባሃል አባቴ እግዚአብሔር ብዬ። እማዬ ብትሰማ ግን ምን ትላለች? የእናት አባት አያት አይደለም እንዴ? አንተ የእኔ አያት ነህ ወይስ አባት?
እህቱ ሰላም ድንገት መጥታ በሩን በረገደችው። ለካ በሩን በደንብ አልዘጋውም። ድንግጥ አለ።
አንተ
መልስ አልሰጣትም።
እኔ የት ሄደ ብዬ መከራ ሳይ እዚህ ተንበርክከህልኛል። ደሞ ማን ጸልይ ብሎ ነው? የሆያውዬ ገንዘብ ወሰዱብኝ ብለህ እያሳበክ ነው? ለኑሮ ውድነቱ እንደሆነ እናትህ አቤት የምትልበት አጥታ ወደ ፈጣሪ ልትጮህ ሄዳለች። ዘይት ተወደደ፣ ጤፍ ሰማይ ነካ፣ ምስር የለም፣ ሽሮ ጠፋ። ቤታችን የቀበሌ ባይሆን በረንዳ ወድቀን ነበር። መንግስት ጎዳና ተዳዳሪ እየሰበሰበ ወደ ቤት ሲያስገባ ቤት ያለው ህዝብ የሚበላው አጥቶ ሊበተን ነው። ይሄም ጀግና የተባለ ህዝብ ጀግንነቱን የሚያሳየው ወንድሙን በመግደል እየሆነ ነው። አየኸው፣ ራቡ ውስጥ ሆኖ እንኳን ወገኑን ለመግደል ቢላ ይስላል። እውነትህን ነው። አዋቂው ቂመኛ ስለሆነ ጸሎቱ መልስ አጥቷል። አንተ በንጹህ ልብ ብትጸልይ ነው የሚሻለው።
መልሳ በሩን ዘግታበት ሄደች። ትንሽ ቆየና ተንበረከከ።
ጌታ ሆይ ጉዴ ፈላ፣ እማዬ ትገለኛለች። እህል ከተወደደ፣ ጉሊት ገበያ ከሌለ አፈር ብላ ያንተን ከርስ ከየት አምጥቼ ልሞላ ነው ትለኛለች። እባክህ ድህነትን አጥፋልን። ሁሉ ነገር ከተወደደ መሞታችን ነው።
እምባው ሳያውቀው በጉንጮቹ ወረደ።
ምሳ የለም ከየት አባክ ላምጣልህ ትለኛለች። ሮቤል ግን ትምህርት ቤት ምሳ እኮ ይዘጋጃል ብሎኛል። ዶክተር አብይ ብር ከየት ነው የሚያመጣው? ቦርሳ፣ ዩኒፎርም፣ ምሳ። እባክህ ለእርሱም ገንዘብ በደንብ ስጠው። አንተ አባቷ ከሆንክ ግን እሷ ለምን ድሃ ሆነች? ሁሌ መድኃኒዓለም አባቴ ነው ትል የለ? አባት ደግሞ ገንዘብ ይሰጣል። የሮቤል አባት አንዳንዴ ኬክ ቤት ወስዶ ይጋብዘዋል። አንተ እማዬን አንድም ጋብዛት አታውቅም። የእንጀራ አባት ነህ እንዴ? የእንጀራ አባት ደግሞ ይማታል። ጓደኛችንን የእንጀራ እናቱ ብዙ ቀን ምሳ ትከለክሏለች። አንተስ እናት አለህ? እናትህ ሳትወልድ በፊት ዓለምን ፈጥረ ነበር? ተወ በቃ፣ እማዬ ይህን ብትሰማ ትገለኛለች። አንድ ቀን እንደ ልጅ አስብ ብላኛለች እናቴ። አንድ ቀን ደግሞ እግዚአብሔርን ማን ፈጠረው ብያት ቀጥቅጣኛለች። ይህን እንዳትነግራት እሺ።
ወደ ግድግዳው ተጠግቶ ምስሉን ግጥም አድርጎ እየሳመ
እኔ ወድሃለሁ፣ አንተም አሳድገኝ። ሳድግ ምርጥ መዝሙር አውጥቼ እዘምርልሃለሁ። አንተም ድምፄን አሳምርልኝ። ትምህርት የምጀምር ቀን ደግሞ መጥቼ እነግርሃለሁ። አደራ እንዳትረሳ፣ ለዶክተር አብይ ገንዘብ ስጠው። ለእርሱ ከሰጠው ሁሉን ነገር ይሰጠናል።
እህቱ እየሮጠች መጣች።
ሳሚ ተነስ፣ እማዬ እየመጣች ነው፣ ትፈጠፍጥሃለች። ማን ጸልይልኝ አለህ ነው የምትል። የአባታችንን ቂም በእኛ ልትወጣ ነው መሰለኝ። ቀድሞውኑ ወታደር ማናግቢ አላት። እዚያ በረሃ እየኖረ ብቻውን እንዲኖር ፈልጋ ነው። ተሳሳትኩ ካለ ይቅርታ አታደርግለትም? አባዬ አለ እንዴ?
ሕፃኑ ጠየቀ።
አታውቅም ነበር? እማዬ ሞቷል ብላኛለች። ተናዳ ነው። እኔ በፌስቡክ አግኝቼዋለሁ። እባክሽ ፌስቡክ አሳይ። ቀስ ብለህ እደግ።
ጥላው ሄደች። እሱም በጥድፊያ
እባክህ ጌታዬ አባዬና እማዬን አስታርቃቸው።
እንባው ጉንጩን አለበሰው።
ቡሄ የጨፈርኩበትን ገንዘብ ተወውና እማዬና አባዬን እንዲታረቁ አድርጋቸው እባክህ። እኔም አባቴን አጠገቤ ላገኘው። የኔ መድኃኒዓለም ምን ይሳንሃል? እውነትህን ነው
አለችው ሰላም።